ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ። ተሾመ ሽፈራው ነኝ ከድሬዳዋ ከሰላም ቲዩብ። ይህንን ፕሮግራም like፣ share፣ comment በማድረግ አብረ ሰራተኛ እንድትሆኑ በቅድሚያ እየጠየቅን፣ ዛሬ በድሬዳዋ ከተማ ለኢትዮጵያ ፕሪሚየር ሊግ ከኢትዮጵያ ያሉ ቲሞች በድሬዳዋ ከትመዋል። በዚች በፍቅር በሙቀት ደስ በምትል ከተማ ውስጥ፣ በጣም በሚያምረው በከዚራ ጥላ ውስጥ የኢትዮጵያ ክለቦች እግር ኳስ እያካሄዱ ነው። ከዛ መሀል ባረፍንበት ሆቴል የኢትዮጵያ ቡና ቡድን አርፏል። ያንን ቡድን የዕለት የዕለት training ኡን ያለውን እንቅስቃሴ የማየት እድል አጋጥሞ ነበረ። አሰልጣኝ ካሳይ አራጌ ለእኛ ለሰላም ቲዩብ በመላው ዓለም ላሉ ተከታዮቻችን፣ ተመልካቾቻችን ሀሳቡን share እንዲያደርግ ወይንም እንዲያስተላልፍ ስንጠይቀው በፍጹም ትህትና ከስልጠና በምሽት በሰላም ቲዩብ ሆቴል ውስጥ ተገኝቷል። ሀሳቡን እንድትከታተሉ ጋበዝን። መልካም ቆይታ። ሰላም ለእናንተ ይሁን። ተሾመ ነኝ።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
እንግዲህ ለደጋፊው ያለን አክብሮት እንደተጠበቀ ሆኖ ደጋፊው coaching staff ኡንም ተጫዋቾቹንም እንዲረዳ ማን ነው አሁን እንዲረዳን የምንፈልገው ነገር ምንድን ነው? ይሄን team ያለውን team ኡ ያለውን ክብር ያለውን ቦታ ጠብቆ የተሻለ ነገር ላይ እንዲደርስ እንደምንሰራ ነው። አንደኛ ይሄ መረዳት ደጋፊው ጋር ሌሎቹም ጋር መኖሩ team ኡ ላይ አንድ ችግር ወይ አንድ ስህተት በተፈጠረ ሰዓት፣ እርግጥ ነው ያን ስህተት የሚሰራው አንድ የሆነ ግለሰብ ወይም አንድ የሆነ group ሊሆን ይችላል። ግን ያለውን ችግር የጋራ አድርገህ መመልከቱ አንድ ላይ በጋራ ችግሩን ለማረም መፍትሄ ለመስጠት የመነሳት ነገር ይኖራል። ችግሩን በትክክል የተፈጠረበት ቦታ ላይ ያንን ሰው በኃላፊነት ልጠይቀው ትችላለህ። በጋራ ችግሩን ልታስተካክለውና ልታርመው የምትችል ከሆነ ታርመዋለህ፣ ወይ በቀጥታ ያ ግለሰብ ተጠያቂ ሊሆን የሚችል ከሆነ እዛ ግለሰብ ላይ እርምጃ ትወስዳለህ። ግን በተሰራው በተፈጠረው ነገር ያም ግለሰብ እንደሚያዝን እንደሚሰማው ማሰብ ግን የመጀመሪያ ቀዳሚ ነገር አድርገህ የምትወስደው ምንድን ነው? ችግሩን በጋራ የምታርምበትን ነገር ትፈልጋለህ እና ያለበለዛ አንዱ አንዱን የመኮነን አንዱ አንዱን ተጠያቂ የማድረግ ነገር ይመጣና በጋራ ማረምና ማስተካከል የምትችለውን ነገር ያንን እድል የምታጣበት ሁኔታ ይፈጠራል። እና ይሄ ስናሸንፍም የመደሰቱ ስንሸነፍም ደግሞ የማዘኑ ነገር አዎ፣ ያ ስሜት ተጫዋቹም አሰልጣኞቹም ጋር አለና ይሄንን እንግዲህ ቢረዱ ጥሩ ነው ብዬ አስባለሁ።
ማለት ነው። መልካም። ያው በመላው ዓለም ላሉ ለቡና ደጋፊዎች ይህንን እናስተላልፋለን። ካስሽ ሀሳቡን ገልጸዋል። ያው መቼም ሌላ ዓለም ያሉ ቲሞች ስናይ፣ እኔ ያው ለምሳሌ ሊቨርፑል ደጋፊ እንደ ምሳሌ ማየት ስለምፈልግ ነው። ቲማቸው በምንም አይነት ቢለካ ቢሸነፍ ሞራል የሚነካ ነገር ላይ ቆሞ ሲያጨበጭቡ ምናምን ታያለህ። ግን ሳይናደዱ ቀርቶ አይደለም። ያም ለልጆቹ ግን ምን ያህል encourage ሆነው next ደግሞ ቡድናቸውንም ምናቸውንም ሲከሱ ታያለህ። ያው ልጅ ሲያጠፋ በጣም ብትቆጣ ከሆነ ይደነብራል። ግን በአግባቡ እየመከርክ ቁጣም አለ። ደጋፊውም የቡና ደጋፊም ተስፋው ትልቅ ነው። እናንተ የምትሰሩት ለዛ ነው። ያው በቅርቡ ደግሞ ትልቅ ነገር እናያለን ብዬ ተስፋ አደርጋለሁ።
አዎ፣ እንደ እግዚአብሔር ፍቃድ መልካም ይሆናል።
መልካም ካስሽ፣ ስለ አጠር አድርገን ስለ ድሮ football ህይወት ማውራት ደግሞ ሰዎች ይፈልጋሉ። ያንን ሀሳቦች ዝም ብዬ አንተን ሳገኘ በዚህ አጋጣሚ ለመጠየቅ፣ ኳስ ስትጫወት ድሮ ብዙ አትሮጥም፣ እንደዚህ ኳስ ሸፍነህ ነበር የምትጫወተው፣ ግን ብዙ space ትይዛለህ። እንዲሁም ባስታውስ ግብፅን የተበቀልከው ኢትዮጵያዊ አንተ ነህ። ግብፅ ላይ ቆንጆዬ ጎል አግብተህ ከአልአህሊም ዛማሊክ የነበረው ትዝታዎች አሉና ያ በእናንተ ዘመን የነበረውን football እስቲ ካስዬ ትንሽ አሁን ላሉት ወጣቶችም team ኦችም ስለሚያዩት ትንሽ ብታወራልን ካስዬ፣ ምን ይመስል ነበረ አሰልጣኞቻችሁ፣ የእናንተ የኳስ ብቃት ያለውን ነገር ካስዬ?
ያው እንግዲህ በወቅቱ የነበረው አሰልጣኝ ስዩም አባተ ነው። ስዩም እንግዲህ ተጫዋቾችን የመለየት ትልቅ አቅም ነበረው። ያላቸውን አቅም ያላቸውን ብቃት የመለየት ትልቅ አቅም ነበረው። ከዛ ሌላ የሚሰጥህ ስልጠናው በጣም ጥሩ ነበረ። አንተ ካለህ አቅም ጋር የሚስማማ ስልጠና ነው የሚሰጥህ። እንደዚህ አይነት ነገሮች ጥቅማቸው ምንድነው? አንተ ያለህን አቅም አውጥተህ ለመጠቀም ስልጠናው ልምምዱ እገዛ ያደርግልሃል። የእሱ ትልቅ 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 ድርሻ ነበረበት። እኛ በምንጫወትበት ዘመን አብዛኛውን ጊዜ እርግጥ ነው የተለያዩ አሰልጣኞች ቡና ውስጥ መጥተዋል። ግን አብዛኛውን ጊዜ እሱ ቡና ውስጥ የቆየበት ሁኔታ ነው የነበረው። እንግዲህ ለሌሎቹ አሰልጣኞች የምትሰጠው ክብር እንዳለ ሆኖ ማለት ነው። የእሱ ትልቅ ድርሻ ነበረበት። እንግዲህ እኛ በምንጫወትበት ጊዜ አንዳንድ ጊዜ አንዳንድ የምታያቸው ነገሮች ምንድነው? አንድ ላይ የሆነ አንዳንድ ጊዜ የሚመጣ generation አለ። አንድ ላይ የሚመጣ generation አለ። ያንን ማስቀጠል ይቻላል ወይ? ይቻላል። አንዳንድ ጊዜ የሆነ አይነት ትውልድ አንድ ላይ ከመጣና እዛ ነገር ላይ እዛ ስብስብ ላይ ጥሩ ነገር ካየህ ያንን ራሱ እንደ መነሻ ልትወስደው ትችላለህ። እነማን ነበሩ በዚህ ሰዓት የሚጫወቱት? ምን አይነት ልጆች ነበሩ? የነበራቸው አቅም ምን ነበረ? ለምን በዛ ጊዜ ጥሩ ሆነ ብለህ ሌሎች እንደ ምክንያት የምትወስዳቸው ነገር ቢኖርም ግን ስብስቡን በማየት ራሱ እንግዲህ ጥሩ እንደዚህ አይነት ስብስብ ስለነበረ እነዚህ ልጆች እንዲህ እንዲህ አይነት ባህሪ ነበራቸው ሲጫወቱ ብለህ ያንን መሰረት አድርገህ ሌላ ቀጣዩን ትውልድ በዛ አይነት ለመገንባት ጥሩ መንገድ ነው የሚሆን ወይም መንገድ ከፋች ነው የሚሆን። እና በእኛ ጊዜም እንደዛ አይነት ነገር ነበር ብዬ አስባለሁ። አሁን ቅድም ከአልአህሊ ጋር ስንጫወት የነበረው ቡድን፣ በዛ ወቅት የነበረው ቡድን የነበሩትን ልጆች አብዛኞቹ ልጆች ስታያቸው በጣም ጥሩ አቅም የነበራቸው ልጆች ናቸው። አብዛኞቹ ልጆች team ውስጥ የነበሩት ልጆች ያም ረድቶናል ብዬ አስባለሁ። እንግዲህ የስዩም ትልቁ ድርሻ እንዳለ ሆኖ የነበረውን ስብስብ ዛሬ ላይ መለስ ብለህ እያንዳንዱ ልጆች ምንድን ነበር የነበራቸው አቅም እነዚህ ልጆች ብለህ ስትመለከት አንድ የሆነ ወቅት ላይ የተገናኘናቸው ልጆች ጥሩ ነው። በነገራችን ላይ ቡና እንግዲህ አሁን እያወራን ያለነው ስለ ቡና ስለሆነ ቡና በዚህ እድለኛ ነው ማለት ትችላለህ። እኔ እንግዲህ ያኔ መጫወት ከጀመርኩበት ጊዜ ጀምሮ በየጊዜው ቡድን ውስጥ የነበሩት ልጆች በአብዛኛው በጣም በጣም ጥሩ አቅም የነበራቸው ልጆች ናቸው። እና እንግዲህ ምናልባት ዛሬ ያለውንም የደጋፊውን ቁጥር የመብዛቱንም ምክንያት ስትመለከት አንድ የታየ ጥሩ ነገር አለ። አንድ ደጋፊው ወደ ቡና እንዲመጣ ያደረገው ቡድኑ ላይ የታየ ነገር አለና ጥሩ ጥሩ ነገር ነበረ፣ ጥሩ ነበር በእኛ ጊዜ ብዬ ነው የማስበው።
እንደው ለትዝታ ያህል እንደው ተጫዋቾችን ብንጠራቸው ብናስታውሳቸው እንደው አብረው የተጫወቱት ትዝ የሚሉ ለጊዜው።
ጥሩ ጊዜ አሳልፈናል። እንግዲህ ብዙ ናቸው። ከመጀመሪያው ወደኋላ ተመልሰህ ስታይ ብዙ ናቸው። እኛ B ሆነን በኋላ ወደ ዋናው ቡድን መተን የተቀላቀልናቸው እንግዲህ እዛ ውስጥ እንደነ ጸጋዬ ፋንታሁን፣ እነ መንግስቱ ቦጋለ፣ እነ ተሾመ ተፈራ፣ እነ ጌቱ ገብረ ማርያም፣ እነ ሰለሞን ዮሐንስ፣ አስምሮም ዮሐንስ፣ ሙሉጌታ ከበደ፣ ሚሊዮን በጋሻው፣ እነ ተከስተ የሚባሉ ልጆች፣ ግብ ጠባቂ እነ ንጉሴ ያሉ፣ እነ ግርማ የሚባሉ፣ እነ ወርቅዬ፣ እንግዲህ አንዳንዶቹ ዘነጋ፣ በጣም ብዙ አቅም የነበራቸው ተጫዋቾች ነበሩ።
ያ ነበሩ።
ከዛ በኋላ እኛ አንድ ላይ ደግሞ ከ B የመጣን እኔ፣ አሸናፊ በጋሻው፣ አብዱራዛቅ ናይጄሪያ፣ እነ ሰለሞን ተስፋዬ፣ እነ ተስፋዬ ገብረ ጻዲቅ።
ከቢኒ ያደጋችሁት ካስሽ እናንተ?
አዎ፣ እኛ ከ B ነው የመጣነው።
ስዩም ነው ያሳደጋችሁ?
አዎ፣ ስዩም ነው። ያው ስዩም ነው ያሳደገ ማለት ትችላለህ። አቶ ሲሳይም ነበሩ፣ ረዳት ፕሮፌሰር ሲሳይ ዘለቀ፣ እሳቸውም ዛሬ በህይወት የሉም። እሳቸውም ነበሩ። ግን መጀመሪያ ላይ B ስንመጣ ያገኘን ስዩም ነው።
የተወሰነ ልጆች ከዋናው ቡድን ጋር ልምምድ እናደርግ ነበረ። ይሄ እንግዲህ ተስፋዬ ገብረ ጻዲቅ እምልህ፣ እኔ፣ አሸናፊ በጋሻው፣ በኋላ እነ አብዱራዛቅ አብዱራህማን ናይጄሪያ፣ እነ ሰለሞን ተስፋዬ መጡ። በኋላ ጥልዬ ጥላሁን መንገሻ፣ ጥልዬ ጭማር ነበረ። እሱ ከዛ መጥቶ እኛ ጋር ዋናው ቡድን ተቀላቀለ እና ከዛ በኋላ ደግሞ የመጣውን ስታየው በተመሳሳይ እድሜ ላይ ያለን ልጆች፣ እርግጠኛ ስንገባ ዋናው ቡድን ውስጥ የተወሰኑ ተጫዋቾች ነበሩ። የተወሰኑት ያው ወደ ማቆም እየሄዱ ነበር። የተወሰኑ ከኛ ጋር ደግሞ እነ አስራት አዱኛ፣ እነ ጌቱ እነ ተሾመ፣ የተወሰኑ ደግሞ ከኛ ጋር አብረውን የተጓዙ አሉ። እነሱ ደግሞ እንትን ሲሉ ከዛ በኋላ ደግሞ መጡ እነ አንዳርጋቸው ሰለሞን፣ እነ ኩኩሻ ሳሙኤል ደምሴ
ካሊድ።
እና እነ ካሊድ ደግሞ በኋላ ነው የመጡት ከነ ኩኩሻ በኋላ፣ እነ ሚኬሌ እነ ሚኬሌ፣ እነ እንግዲህ አህመድ መሐመድ ኪንግ፣ እነ ቴዎድሮስ በቀለ፣ በኋላ ደግሞ እነ ከሊድ፣ እነ ኡመር፣ እነ ቴዎድሮስ፣ እነዛ ደግሞ መጥተው በኋላ የተቀላቀሉ ናቸው።
ሚኪ ይባላል። ብዙዎች።
እና አብዛኛውን ጊዜ ያው ቅድም እንዳልኩ ቡና ውስጥ በየጊዜው እየተተኩ እየተተኩ እየተተኩ፣ እንግዲህ በኋላ እኔ ወደ ስልጠናው መጥቼ ከዛ የተወሰነ ጊዜ ስላልነበርኩ ያለውን ነገር አላውቅም። ግን የነበረውን መተካካት ስትመለከት ቅድም እንዳልኩ ነው።
ጥሩ flow ነበረው ማለት ነው።
አዎ፣ ጥሩ flow ነበረው። ጥሩ ነገር ነበረ። ከቢም የሚመጡ ልጆች ጥሩ ጥሩ አቅም የነበራቸው ልጆች ነበሩና በዛ በዛ እንትን ቡና ጥሩ መሄድ ችሏል ብዬ አስባለሁ።
ጥሩ base ያለው team ነው።
አዎ፣ ጥሩ መሄድ ችሏል ብዬ አስባለሁ።
መልካም። በቃ ስለ ቡና ትንሽ ስለነበረው ስም እናውራ ብለን እንደው ወደዚህኛው ደግሞ ሀሳብ ወደ መጨረሻው ስመጣ ካስሽ training ላይ በጣም ሰነፍ ነው ይላሉ። አትሮጥም፣ አንዳንዴ ደግሞ ትንሽ ወደ መሸታ ቤት ወደ ጭፈራ ቤቱ ቆይቶ ገብቶ ግን ኳስ ላይ ታምር ይሰራል ይባላል እና እውነት ነው ነገር ግን እንዲህ ብዙ ሰው የሚንከባለል ጥያቄ ወሬዎች ነበሩ። Reality ው መቼም አልፏል። እንደ ለመወያየት ነው ካስሽ።
አዎ፣ training እንኳን እኔ በጣም training ላይ በጣም ጎበዝ ነበርኩ። ጎበዝ ነበርኩ ስልህ ልምምዴን በጣም ነበር የምሰራው። በጣም አንዳንድ ጊዜ እንግዲህ ብዙ ተጫዋቾች ላይ ልምምዳቸው ላይ በደንብ የሚሰሩ ተጫዋቾች ላይ ስትመለከት የምታየው እኔም ላይ ያ ነገር የነበረው ብዬ የማስበው ስለምንወድ ነው ኳስ። ድሮ እኛ ኳስ ስንጫወት አሁንም ያሉት ተጫዋቾች በሰፈር ደረጃ የሚጫወቱ ህፃናት ልጆች ምናልባት የተወሰነ እድሜ ላይ ሲደርሱ ያንን ነገር ሊያስቡ ይችሉ ይሆናል ብዬ አስባለሁ። ግን ልጅ ሆነው ሲጫወቱ ነገ አድጌ ትልቅ ተጫዋች ሆኜ ብለህ ልታስብ ትችላለህ እንጂ ይሄን ያህል ገንዘብ አግኝቼ ይሄን ያህል ብር አግኝቼ አይደለም። ኳስ ስለምትወድ ነው የምትጫወተው።
Nice.
ልጆች ሆነን ቤተሰቦቻችን እየከለከሉን ሁሉ ተደብቀን የምንጫወትበት ሁኔታ ነው ያለው። እግር ኳስ ጨዋታ ውስጡ art ስላለው የሆነ የመሳብ ነገር አለው፣ በዛ ነገር የመያዝ ነገር አለው እና በቡድን ደረጃ መተን ስንጫወት ቅድም እንዳልኩ ይሄ ወደህ የምትሰራው ስራ አለ አይደለ?
Yes.
ወደህ ፈልገህ የምትሰራው፣ ያንን ፈልገንና እርግጥ ነው ራሱን የቻለ ሙያ ሆኖ ደሞዝ ታገኝበታለህ። ግን ወደንና ፈልገን የምናደርገው ነገር ስለሆነ ብዙ ተጫዋቾች ላይ ስትመለከት በፍላጎት ነው የሚሰሩት። ደስ ብሏቸው ነው የሚሰሩት። በደንብ ነው ልምዳቸውን የሚሰሩት። እኔም ከዛ አንዱ ነበርኩ ብዬ አስባለሁ። እንግዲህ ኳስን ስለምወድ ያ ነበረ እኔ እስከማውቀው ድረስ። እንደውም አንዳንድ ጊዜ ይሄ ሩጫም የምትለቀቀው ነገር ነበረ፣ ረዥም ርቀት ሩጫ ነበረ። በኋላ እንግዲህ እነ ሳምሶን ሽፈራው ጆሮ፣ እነ ጳውሎስ ጌታቸው ማንጎ፣ እነሱ ሲመጡ ትንሽ እነሱን መፎካከሩ እየከበደ መጣ።
Yeah.
በፊት ግን እኔ ሁለተኛ ነበር የምወጣው footing ስንለቀቅ።
ኦ ትሮጣለህ በጣም።
አዎ፣ አንድ ሰለሞን ብሩ የሚባል ልጅ ነበረ፣ የ4 ኪሎ ልጅ፣ እሱ ነበረ የሚቀድመኝ እንጂ በተረፈ እንግዲህ እነ አሸናፊ፣ እነ ናይጄሪያ እነሱ ከኋላ ያስከትያቸው ነበር የምገባው እና
ሜዳ ላይ ግን ስትሮጥ አይታይም። ስትጫወት አስታውሳለሁ እኔ space ትሸፍናለህ፣ ግን የሆነ ውርውር ስትል አይታይም። የጨዋታ style ነበር።
እንግዲህ እሱ እንግዲህ
የጨዋታ ዘይቤ ነው።
አዎ፣ እንግዲህ አሁን አንተ እንቅስቃሴውን እያየህ የምትንቀሳቀስበት ሁኔታ ነው። አንዳንድ ጊዜ ካለኝ አቅም አንፃር እኔ ምናልባት እንደ ዛሬ የነበረኝ አቅም ይሄ ነው፣ ይሄ ነው፣ ይሄ ነው ብዬ በዛ ሰዓት ላልገልጸው እችላለሁ። ግን አንዳንድ ጊዜ ያለኝ አቅም የሚያንቀሳቅሰኝ ነገር አለ። እንደዚህ ነው መጫወት ያለብኝ ብለህ የሚመራህ ነገር አለ። ውስጥህ ያለው ነገር ይሄ ነው ብለህ መግለጽ ባትችልም ነገሮችን ልቆጣጠር የምፈልግበት በግሌ የምጫወትበት መንገድ አለ። ሌላ ተጫዋች ጋር ደግሞ ይሄ ነው ያለኝ ብሎ የሚያስብ ሰው እሱ ደግሞ የሚጠይቅበት መንገድ ይኖራል። ኳስ ለመቀበልም ምን ለማድረግም ከሌላው ላይ ኳስ አሸንፎ ለመውሰድም የሚሄድበት መንገድ አለ። እነዛ ነገሮች በአንድና በሌላ ተጫዋች መካከል በእንቅስቃሴ ደረጃ የሚያመጡት ልዩነት አለ። ልዩነት አለ። ምናልባት እንግዲህ ያንን አጠቃቀሞች ግጥሚያ ላይ አይተህ ሊሆን ይችላል። ግን ልምምድ ላይ ልምምድ በደንብ ነው የምሰራው። ከኳስ ጋር የተያያዙ ልምምዶችን፣ ከኳስ ውጪ የሆኑ ልምምዶችን፣ የሚሰጡትን ልምምዶች በደንብ ነው የምሰራው።
በግልም ትሰራ ነበር?
No፣ በግል እንኳን ብዙ እንትን አይደለሁም። እኔ በግሌ ተነስቼ ለብቻዬ ብዙም እንደዛ እንትኑ የለኝም። ሰፈር ውስጥ ምናልባት ይሄ እረፍት በምንሆን ጊዜ ኳስ መጫወት እወዳለሁ። ወጥቼ ያው ከጓደኞቼ ጋር ከምን መጫወት፣ በግሌ ግን ይሄ ለብቻዬ መስራት እንትኑ የለኝም። ግን ክለብ ውስጥ ግን የሚሰጡትን እንትኖች ልምምድ በደንብ ነበር የምሰራው። እንደውም አንዳንድ ልምምድ ስንሰራ ስንጫወት አንዳንድ የምትጫወታቸው minor game ኦች የመሳሰሉ ነገር አለ። እዛ ውስጥ ብዙ የማይሳተፍ ተጫዋች ምናምን ከሆነ ትንሽ የመጨቃጨቁም ነገር አለ ከዛ ተጫዋች ጋር፣ ለምን እንዲህ አታደርግም፣ ለምን እንዲህ አታደርግም የሚል አይነት ነገር።
እንዴት
በተለይ ካንተ group ውስጥ ከሆነ አንተ ስለምትበለጥ፣ በሌላው ስለምትበለጥ የዛ አይነት ትንሽ የመጨቃጨቁም ነገር ነበር። እና እንግዲህ እኔ እስከማውቀው ድረስ በደንብ ነበር የምሰራው። ሌላው እንግዲህ ይሄ እንዳልከው አንዳንድ ከዲስፕሊን ጋር የተያያዙ ነገሮች እንደዚህ አይነት ችግሮች ነበሩ። እንግዲህ ያኔ የግንዛቤ ጉዳይ ነው።
እድሜ ያለ።
አዎ፣ ሰላም የምታገኘው፣ ደስታ የምታገኘው እዛ ውስጥ ይመስልሃል። ያ የራሱ የሆነ atmosphere ስላለው እና እዛ ውስጥ የምታልፍባቸው ነገሮች ስላሉ በቃ እዛ ውስጥ ያለውን ነገር enjoy ታደርገዋለህ እና ያ ይመስልሃል እንግዲህ። በኋላ ግን እንግዲህ እግዚአብሔር ይመስገን እውነትን ስታውቅ እውነተኛ እረፍት፣ እውነተኛ ሰላም ያለው እግዚአብሔር ጋር በእግዚአብሔር እውነት ውስጥ እንደሆነ ስታውቅ፣ እግዚአብሔር ሲረዳህ፣ አይኖችህን ከፍቶ ያንን ሲያሳይህ እንግዲህ ከዛ ነገር ዘወር ያልኩበት ነገር ነው ያለው። ያው በፊት ግን እንዳልኩህ እንግዲህ የግንዛቤ የመረዳት ጉዳይ ነው። እዛ ውስጥ ያሉት ነገሮች ትክክል ይመስልሃል፣ በስራ ላይ ምንም ችግር የሚያመጣ አይመስልህም። እና የእግዚአብሔር ምሕረት ስለበዛልኝ ነው እንጂ አንዳንድ ያለፍኩባቸው ነገሮች በጣም አስቸጋሪና ከባድ ነበሩ።
አዎ፣ ያው ካስሽ እንግዲህ ለብዙ ሰው ወጣቶች ኳስ ተጫዋቾቻችን ሞዴል ትሆናለህ ብለን ነው አንዱ የምናስበውን እያነሳቸው ያላቸው አሉ። እነዚያ ሸሸ ገዳሚ ምናምን ለ football አለ በደረጃ በየ እንደ አመለካከቱ፣ ግን more ጊዜ እዛ ላይ ማሳለፍ በሌላም ስራ ይበድለዋል ብዬ አስባለሁ። እና ትንሽ የሆነ ነገር ጎዳ ላደረገም አንተ በጊዜው እንደ ለማስታወስ ያህል እና ያንን እንዴት ሳርሞ ወደ line ውስጥ ገባ ካስሽ?
ምንም ጥያቄ የለውም። ምንም ጥያቄ የለውም። ይጎዳሃል። ምንም ጥያቄ የለውም። አይደለም እግር ኳስ፣ ሌላ ማንኛውም ስራ በተገቢው መንገድ ስራህን ለማከናወን፣ ንቁ ሆነህ ስራህን ለመስራት በቂ እረፍት ማድረግ አለብህ። ትኩረት ኖሮ ስራህን በተገቢው መንገድ ለመስራት። እንደዚህ ደግሞ ስፖርታዊ የሆኑ ነገሮች በቂ እረፍት ይፈልጋሉ፣ በቂ ትኩረት የሚፈልጉ ነገሮች ናቸው። እና ይሄኛው ግን ይሄ ትኩረትህን ሊቀንስብህ የሚችል፣ ሰውነትህን ሊያዳክም የሚችል ነገር እንደው ከሚጠበቅብህ የስራ ኃላፊነት አንፃር፣ ሌላ እንግዲህ financially ከገንዘብ፣ ህብረተሰቡ ላንተ ያለው ግንዛቤ፣ እነዚህ እነዚህ አመለካከቶች፣ አንተ ጋር እምነት ከማጣት የመሳሰለው ነገር እንዳለ ሆኖ ግን ስራህን በተገቢው መንገድ እንዳትሰራ የሚያደርግ ነገር ነው ያለውና አለው፣ ጉዳት አለው፣ በጣም ጉዳት አለው። አንዳንድ ጊዜ የተሻለ ነገር ለ team ማድረግ፣ ብዙ ነገር ማድረግ እየቻልክ በነዛ ምክንያቶች ያንን አቅምህን መስጠት የማትችልበት ሁኔታ አለና እንትኑ አልነበረንም፣ በደንብ ግንዛቤው አልነበረም። ሌላው ያ ነገር ስራ እንደሆነ ለዛ ነገር ራስህን አስገዝተህ፣ ራስህን ጠብቀህ፣ ለውድድር ራስህን ብቁ አድርገህ ለመገኘት አንዳንድ የሚዘረጉ አሰራሮች በጣም አስተዋጽኦ አላቸው ብዬ አስባለሁ። አንዳንድ ያነቁታል ተጫዋቹን። ስራህን ከኑሮ ጋር ማገናኘት፣ ከኑሮ ጋር የሚገናኝበትን ነገር መፍጠር ያስፈልጋል። በራሱ ይሄን አድርግ ይሄን አታርግ ሳትባል፣ እርግጥ ነው የሚቀመጡ ህጎች አሉ፣ ግን ሳትባል በራሱ ያነቃሃልና እንደዛ እንደዛ አይነት ነገሮች ተጫዋቹን ያግዙታል፣ ይረዱታል። ለተጫዋቹ ዓላማውን የሚጠበቅበትን ነገር ከመንገር፣ ከመምከር፣ እንደ ህግ ማስቀምጠህ፣ እንደ መመሪያ ማስቀምጥ የምታደርጋቸው ነገሮች ይኖራሉ። ግን ከዛ ባለፈ ግን ከኑሮ ጋር ማገናኘቱ ጥሩ ነው። በምን እንደሚተዳደር እንዲያውቅ የማድረግ ነገር የሌላውንም ዓለም ልምድ ስትመለከት በቃ ስራው ነው፣ ስራው እንደሆነ ያውቀዋል። ልክ በአንድ የቢሮ ሰራተኛና አንድ የቢሮ ሰራተኛ በዛ ስራ እንደሚተዳደር ስለ ስራው ያለው ግንዛቤ ኳስ ተጫዋቹ ጋር አለ። በሌላው ዓለም
እዚህ ላይ እንኳን ካስሽ እኔ አንዳንድ ትንሽ በበር ጥናት አድርጌ ኢትዮጵያ ውስጥ አሁን ባለው የተለያየ የተማረ አካል ከሚባለው ባልተናነሰ የኳስ ተጫዋቾች ደሞዝ ጥሩ ነው ይባላል። እንክብካቤውም ጥሩ ነው። ሁለተኛ አልፎም ተርፎ ከባህር ማዶ የተለያዩ ተጫዋቾች ይመጣሉ። እነሱ ላይ ትንሽ እናወራለን እና ከስራም ባለፈ መልኩ blessing እየሆነ ነው እና ያንን በአግባቡ ተረድተው ተጫዋቾቻችን እንዲሄዱ የምትመክረው ነገር ካለ በዚህ አጋጣሚ መቼም ጥሩ ነገር ነው የምንሰማው ነገር ማለት ነው።
ተጫዋቹ በተጫዋችነት ዘመኑ ጥሩ ነገር ማግኘቱ በጣም ጥሩ ነው። ምክንያቱም አንዳንዴ በየጊዜው ከሚያሳየው ብቃት ጋር እንደገና የጨዋታ ዘመኑ ከእድሜም ጋር የተያያዘ ስለሆነ በዚህ ባለው የጨዋታ ጊዜ ውስጥ ተጫዋቹ ተጠቃሚ መሆኑ ጥሩ ነው። ግን እነዚህን አጭር ጊዜያቶች፣ የሚጫወትባቸውን አጭር ጊዜያቶች በትክክል ያለውን ብቃት ጠብቆ፣ ለክለቡ ማበርከት የሚገባውን ነገር አበርክቶ፣ መጠቀም የሚገባውን ነገር ተጠቅሞ፣ ለሌሎች ምሳሌ ሆኖ የጨዋታ ዘመኑን እንዲያጠናቅቅ ትልቁ መሰራት አለበት ብዬ የማስበው ነገር እንደ ሙያ ተጫዋቹ እንደ ሙያ በትክክል ያ ግንዛቤ ውስጡ እንዲገባ የማድረግ ስራ መሰራት አለበት። በክለቦችም በአሰልጣኞችም ተጫዋቹ እየጠበቅከው የሚጫወት ተጫዋች መሆን የለበትም።
አዎ፣ እዚህ ግባ እዚህ ውጣ ሳይሆን just ሙያው ነውና አክብሮ መስራት አለ።
ራሱ ወዶት ሙያውን አክብሮ የሚሰራ ተጫዋች መፍጠር አለብህ። የዛሬ 30 እና 40 ዓመት እየጠበቅክ ታጫውታለህ። ዛሬም ከ40 ዓመት በኋላም እየጠበቅክ ታጫውታለህ እና ትንሽ መለስ ብለህ ማየት ያስፈልጋል ብዬ አስባለሁ። ምክንያቱም ከዚህ በፊት ትሰራበት የነበረው አሰራር ምንም አይነት ለውጥ ካላመጣ ወይም ምንድን ነው ችግሩ? ወይ አሰራሩ ችግር የለበትም በደንብ ተግባራዊ ስላልሆነ ነው፣ ወይስ አሰራሩ ላይ የነበረው ችግር ተጫዋቹን በደንብ ለሙያው ተገዢ ሆኖ ሙያውን አክብሮ ወደሚሰራበት። በነገራችን ላይ ሁሉም ተጫዋች ለሙያው እንደዚህ አይነት እውቅና ሰጥቶ ሙያውን አክብሮ እንዲሰራ ከመፈለግ አንፃር ነው እንጂ ሙያቸውን አክብረው ሙያቸው እንደሆነ ያንን ነገር አውቀው ራሳቸውን ለዛ ለወጣው መተዳደሪያ ደንብና ሕግ ራሳቸውን አስገዝተው ስራቸውን የሚሰሩ በጣም ብዙ ብዙ ተጫዋቾች አሉ። ግን ይሄ እያነሳሁት ያለሁት ሀሳብ እዚህ ላይ more ቢሰራበት በደንብ ስራውን አክብሮ ስራዬ ብሎ የሚሰራ ተጫዋች ማምጣት ትችላለህ። ከዛ በኋላ ብዙ ስራ የሚያተኩረው ተጫዋቹ ልምምድ ላይ ያለው ብቃት፣ እንደገና ውድድር ላይ ያለውን ብቃት፣ አብዛኛው ስራ የልምምድና የሜዳ ላይ የግጥሚያ ላይ እዛ ላይ ይሆናል ብዙ ትኩረት የምታደርገው። እነዛ ነገሮች ምክንያት ሆኖ አይነሱም። ከዲስፕሊን ጋር ከመሳሰሉ ነገር ጋር የተያያዙ ነገሮች፣ ምክንያቱም እሱን ራሱ ሌላ የቻለ ራሱን የቻለ ሌላ ስራ ነው የሚሆንብህ። እዚህ ጋር ያለውን ትኩረትም ሊሻማብህ ይችላል እና ተጫዋቹን ወደዛ ማምጣት ይቻላል። ቅድም እንዳልኩ እንግዲህ ብዙ ተጫዋቾች በደንብ ሙያቸውን አክብረው እንትን የሚያደርጉ የሚጫወቱ ተጫዋቾች አሉ። ግን ብቸኛው ነገር ይሄ ነው ብዬ አስባለሁ። በደንብ ባላቸውም ጊዜ ተጫዋቾች ተጠቃሚ ሆነው ያላቸውንም አቅም በደንብ ሰጥተው የውድድር ዘመናቸውን በተሳካ ሁኔታ እንዲያጠናቅቁ አንዱና ትልቁ ነገር ለዛ ነገር በደንብ ተሰጥተው እንዲጫወቱ ምን እንዲሉ ይህንን ግንዛቤ ውስጣቸው መክተት በጣም አስፈላጊ ነው ብዬ ነው የማስበው።
መልካም፣ እንግዲህ የኢትዮጵያ football በጥሩ መስመር ላይ ነው የሚያስብሉ አንዳንድ ነጥቦች አሉ። አንድ ለምሳሌ እንደ DStv አይነት company ወደ ኢትዮጵያ መጥቶ የ football ኡን ኢንዱስትሪ በአንድ step ከፍ አድርጎታል። ሁለተኛ ደግሞ የኢትዮጵያ national team ከ8 ዓመት በኋላ ካሜሮን ነው ካልተሳሳትኩ አፍሪካ ዋንጫ አልፏል። እነዚህ ነገሮች የኢትዮጵያን football ምን ያህል ደረጃ ከፍ ያደርጉታል ብለህ ታስባለህ? እየተሰሩ ያሉ ስቴዲየሞችን ስናያቸው international ደረጃ የጠበቁ professional የሆኑ ስቴዲየሞች እየተሰሩ ናቸው እና በኢትዮጵያ football ላይ ጥሩ ተስፋ አለ። ካስሽ እንዴት ታያቸዋለህ?
ጥሩ ነው። ይሄ እንግዲህ እየተሰሩ ያሉት ስቴዲየሞች አንድ እንግዲህ በመንግስትም ደረጃ ልትለው ትችላለህ። አንድ እየተሰጠ ያለ ትኩረት እንዳለ ማየት ይቻላል። በመንግስት ደረጃ እንደዚህ አይነት ትኩረት እየተሰጠው ከሆነ እንግዲህ ሌላውም ስፖርት አፍቃሪውም ህዝብ ጋር የሚደርስ ነገር ነው የሚሆነው። እንግዲህ ወይም ስፖርት አፍቃሪው ጋር ያለው ተነሳሽነትም ሊሆን ይችላል መንግስት እንደዚህ አይነት ነገሮች ትኩረት እንዲሰጥ ያደረገው። ስለዚህ በየቦታው እንደዚህ አይነት የስቴዲየም ግንባታዎች መካሄዱ በጣም በጣም ደስ የሚል ነገር ነው። እንግዲህ የሜዳው ነገር ሁል ጊዜ እንዳለ ሆኖ ታሳቢ፣ ያለበለዛ አሁን ጅማ ላይ የጅማ ዩኒቨርሲቲ፣ የዚህ ደግሞ የባህር ዳር፣ እዚህ የድሬዳዋም ስቴዲየም ስትመለከተው፣ እርግጥ ስቴዲየሙ የድሬዳዋ ድሮም የነበረ ነው፣ ግን አሁን የሰው መቀመጫ የመሳሰለው ነገር ጥሩ ግንባታ እየተካሄደበት ነው። ሌላም ቦታ እንደዚሁ የተለያዩ አሁን ሐዋሳም ላይ እንደዚሁ፣ ነቀምት ውስጥ የተለያዩ ቦታ ትላልቅ ስቴዲየሞች፣ አፋርም የሰማው መስሎኛል እዛም ትልቅ ስቴዲየም አለ የሚል። አሁን እንግዲህ እዚህ ደግሞ አደይ አበባ የሚባለው አዲስ አበባ ውስጥ የሚሰራው ትልቁ ስቴዲየም አለ። ጥሩ ነው። ግን እዛ ላይ አሁን ሜዳው ላይ እንግዲህ ተጫዋቹ በደንብ ብቃቱን ሊያሳይ የሚችለው አንዱ ትልቁ የመጫወቻ ሜዳው ነው። እሱ በጣም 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 ትኩረት
ሊደረግበት ይገባል። በ professional አሁን እንግዲህ international የሆኑ ሜዳዎች አሉ። ሌላው ዓለም አይሞክርም፣ ላይጫወቱ ሁሉ ይችላሉ። የኳስ አነጣጠር ሁሉ ነገሩ ታይቶ ነው። ሜዳው ደግሞ የ artificial እና በ natural ሳር ሆኖ ግን ለዛ የተመደቡ ባለሙያዎች አሉ። እና football ፌዴሬሽን ቢሆን አንድ ሜዳ የሚያስተዳድር አካል ይሄ ቀላል ነገር ነው። አሁን የድሬዳዋን እናንተ አሁን ተጫወታችሁ ያሉበት ስቴዲየም ያው ስለመጣችሁ እንጂ ሜዳው ታስቦበት የተዘጋጀ አይመስልም። መሀል ላይ የተላላጠ ነገር አለው ምናምን እና ሌላው ዓለም clean ነው የሚታየው በደንብ ስለሚሰራበት ነው። ሌላ ምንም ታምር የለውም ብዬ ተስፋ መናገር ይችላል።
ትክክል፣ ትክክል። ትኩረት የመስጠት ጉዳይ ነው። ትኩረት የመስጠት ጉዳይ ነው። በደንብ ትኩረት ሰጥተህ በባለሙያ እስከተሰራ ድረስ ምንም እኔ ጥሩ የማይሆንበት ምንም ምክንያት ያለ አይመስለኝም።
በባለሙያ
ምናልባት ይሄ ማንኛውም አረንጓዴ የሆነ ሜዳ ሁሉ እንደሚያጫውት የሚታሰብ ከሆነ እሱ ያው ተጫውተንም ስላየ ነው፣ እሱ ስህተት ነው። እንዳልከው የሳሩ አይነት ያ ሁሉ ግምት ውስጥ መግባት አለበት። ግን ማድረግ ይቻላል።
ትኩረት እስከተሰጠው ድረስ በጣም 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 ሜዳ በጣም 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 ወሳኝ ነው።
የተጫዋቾቹ quality ላይና የጨዋታው ፍሰቱ ላይ ራሱ ከፍተኛ መሰናክል ነው የሚፈጥረው።
በጣም ወሳኝ ነው።
በጣም አስመሯል መሰለኝ ካስዬ።
አዎ፣ በጣም ሜዳ
እንደምታስበው ነገር የልጆችን quality እንዳያወጡት
ወሳኝ ነው። የተጫዋቹን አዎ፣ የተጫዋቹንም ፍላጎት ከማነሳሳት፣ ያንተንም እንዳሰልጣኝ ማሰራት የምትፈልገውን ነገር፣ ያንተንም ፍላጎት እንደገና ወደዛ እንዳልኩ ወደ ተግባር ስራ ውስጥ ሲገቡም ልምምድ ውስጥም ጨዋታ ውስጥም በደንብ ያላቸውን አቅም አውጥተው ተጫዋቾቹ እንዲያሳዩ አንዱ መሰረታዊ ነገር ከምትለው ሜዳ ነው።
ጤናቸው ላይ የራሱ።
ያው ለሌላ ሀገር ውስጥ ለሜዳ የሚሰጠውን ትኩረት ስለምንመለከት ማለት ነው። ስለዚህ የስቴዲየሙ ግንባታ ጥሩ ነገር ነው። ያም አብሮ ሊታሰብበት የሚገባ ነገር ነው። ማድረግም ይቻላል፣ ማስተካከልም ይቻላል ብዬ አስባለሁ። በዲኤስቲቪ መተላለፉ እሱም ትልቅ ጠቀሜታ አለው። ያው እግር ኳሳችን በመላው ዓለም የሚታይበት የሚታወቅበት ነው። ተጫዋቾቻችንም ጋር የሚፈጥረው መነሳሳት አለ። የሚፈጥረው መነሳሳት አለ። አንዱም ይሄ ነው። ትኩረት እንዲሰጡ የማድረግ፣ ሁሉም ተጫዋቾቹ ብቻ ሳይሆን ሌላውን ባለሙያ በደንብ ትኩረት ሰጥቶ እንዲሰራ የማድረግ የሚፈጥረው ተነሳሽነት አለ። በዲኤስቲቪ መተላለፉ ብዙ ጥቅም አለው። እንግዲህ ሌላው አንዳንድ ከገበያ አንፃር ከምን የሚገኙት ነገሮች የዛ ነገር ተካፋዮችም ክለቦቹም ወደሚሆኑበት ነገር ነው ያ ነገር የሚመጣው። ስለዚህ ብዙ ጠቀሜታ አለው።
መልካም። ስለ national team ጠይቄ ነበር። እንዴት አየህ national team?
አዎ፣ የ national የብሔራዊ ቡድናችን ወደ አፍሪካ ዋንጫ ማለፍ ጥሩ ነው። ጥሩ ነው። አሰልጣኝ ውበቱን ያው በአንድ ጉዳይ ላይ በስልክ ተገናኝተን congra ብዬዋለሁ። ቀድሜ መደወል ነበረብኝ እኔ። ያው ሌላ በተጫዋቾች በተያያዘ ነው ተደዋውለን በዛው አጋጣሚ ነው ያልኩት እና በዚህም አጋጣሚ አሰልጣኞቹንም አጠቃላይ የብሔራዊ ቡድኑ ተጫዋቾች እንኳን ደስ አላችሁ ማለት እፈልጋለሁ።
መልካም፣ እንግዲህ national team ኣችንን የተሰማን ደስታ ገልጸሃል። ደግሞ ያው ሙያዊ ድጋፍ ደግሞ እንዲሁ ተነጋግራችሁ ከአሰልጣኝ ውበቱ አባተ ከሌላውም team ጋር ያው እየተጋገዙ አንድ ነገር ማድረግ መልካም ነው። ተስፋውም ይኖራል ብዬ ተስፋ አድርጋለሁ። መልካም፣ ከሱ ሁለት ጥያቄ ይቀረኛል። እሱም አንዱ family ዎች እዚህ ሀገር አሉ መሰለኝ እና ባለትዳር ነህ፣ ስንት ልጆች አሉ?
ሁለት ልጆች አሉ። ሁለት ወንድ ልጆች።
ወንዶች?
አዎ፣ ሁለት ወንድ ልጆች አሉ።
የመጀመሪያ ስንት ዓመቱ ነው?
አሁን ወደ 21 እየሄደ ነው።
እና ኳስ ላይ እንዴት ነው እሱ?
ኳስ ይጫወት ነበረ፣ ይጫወት ነበረ። እዛም ራሱ አሉ እንደዚህ የህፃናት ቡድኖች አሉ። እዛም ከሄድን በኋላ እዛ የህፃናት ቡድን ውስጥ ገብቶ ይጫወት ነበረ። ይሄ ከትምህርት ቤት ከወጡ በኋላ አንዳንድ የተዘጋጁ ቦታዎች አሉ። ከስራ ሄደህ አንዳንድ ጊዜ ከስራ የምትወጣበትና እነሱ ከትምህርት ቤት የሚወጡበት ሰዓት አመቺ የማይሆንበት ጊዜ አለ። ልጆችን ከትምህርት ቤት ሄደህ ለማንሳት እና እንደዚህ እንደ Boys and Girls Club የሚሏቸው የሚቆዩበት ቦታ አለና ፍቃደኛ ከሆንክ እዛ ታስመዘግባቸውና እዛ እንዲቆዩ ታደርጋለህ። እና እኔ ከስራ የምወጣበት ሰዓት እና እሱ ከትምህርት ቤት የሚወጣበት ሰዓት ቅድም እንዳልኩህ አመቺ ስላልነበረ እዛ ይቆይ ነበረ። ያው ያ እድሉ እንዳለ ስላወቅን እና ምንድነው የሆነው፣ እዛ ሲሄድ basketball ነው የሚጫወተው። እዛ መጀመሪያ የነበረበት ቦታ ላይ እግር ኳስ አላቸው ቡድን፣ እዛ ይጫወት ነበረ። እኔ ልክ ከስራ ሄጄ ጨርሼ ነው ይዤው ወደ ቤት ሄድ የነበረው። እዛ ኳስ እንደሚጫወትም አላውቅም።
Okay።
እሱም ያው ብዙ አይነግረኝም። በኋላ አንድ ጊዜ የሆነ ለካስ እየሄዱ game እየተጫወቱ ይመጣሉ። እና እንዴ መጨረሻ ላይ የዋንጫ ጨዋታ አለን አለና የእግር ኳስ ሌላ ቦታ ነው። በኋላ ቦታውን ነገረን፣ address ኡን ሰጡን። ስንሄድ ሲጫወት አየሁት። በጣም ጎበዝ ነበረ። ልጅ ሆኖ እንግዲህ ያኔ 7-8 አመቱ ቢሆን ነው ያኔ እና በዛ ደረጃ ይጫወቱ ነበር እና MVP player ብለው ነው የሸለሙት። የእነሱ ቡድን ነበር ሻምፒዮን የሆነው።
በኋላ አየሁት ሲጫወት በጣም ጥሩ ጥሩ እንትን ነበረው። በዛ በልጅነቱ የሚጫወትበት መንገድ ገርሞኝ ነበር። እና በኋላ ቤት ቀየርንና ሌላ ቦታ ስንገባ አሁን እንግዲህ ከትምህርት ቤት በኋላ የሚሄድበት ቦታ ደግሞ ሌላ ሆነ። እና እዛ basket ነው እዛ የሚጫወተው፣ basketball ነው የሚጫወተው። እዛ እንግዲህ ይሄ እነሱ የአሜሪካ football የሚባል አለ፣ እንደገና የ basketball አለ። አብዛኛው ብዙ ተመልካችም ያለው ስፖርት ነው። ልጆቹም እንግዲህ ወደዛ የመሳብ ነገር አለ። ሚዲያው ምኑም ምኑም ትኩረት ስለሚሰጠው እና እዛ ውስጥ በቃ ገብቷል ማለት ይቻላል ሙሉ ለሙሉ።
እንዲያው ከስፖርቱ አልተለየም፣ ከ football ኡ ራቅ ቢልም ግን የአሜሪካ football ኦች ምናምን እየሰራ ነው።
Basketball ውስጥ ገባ በቃ። እና basketball ውስጥ ገብቶ ግን እንዳልኩ እግር ኳሱን ይጫወታል። ግን እግር ኳስም ስለሚወድ ያንን መተው አልፈለገም። ግን አንዳንድ ጊዜ ደግሞ የዚህኛው ፕሮግራም ይይዘዋል። የዚህ የቅርጫት ኳሱ የእሱ ፕሮግራም ይዘዋል። እዛ ውስጥ ሄደ። እዛ ውስጥ እስከ high school ለዋናው ቡድን እስከ መጫወት ድረስ ደረሰ በ basketball። ግን በዛ ሀገር በ basketball ም ትልቅ ቦታ መድረስ በጣም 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 ከባድ ነው። በጣም ከባድ ነው።
ከባድ ነው።
አዎ፣ እዛ እዚህ ዋናው ይሄ NBA የሚሉት እዛ ዋናው እዛ ሊግ ውስጥ ተጫዋች ለመሆን ዶክተር መሆን ይቀላል ነው የሚባለው። Competition ኑ ከባድ ነው። በጣም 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 ከባድ ነው። ያው እነዚህ ነገሮች ማነሳልህ ለምንድን ነው? እግር ኳሱ ላይ እኛም በደንብ ትኩረት ሰጥተን በደንብ እኔም ብከታተለው ኖሮ እንግዲህ እዛ ያለው የስራው ውጥረትም የምኑም የምኑም እንትን እያለ ነው እንጂ ትልቅ ቦታ መድረስ የሚችል አቅም ነበረው።
አይ መልካም። ሁለተኛውስ እንዴት ነበር?
ሁለተኛው የሚጫወት ነበረ፣ እሱ የሚጫወት ነበረ።
Okay። ግን ያው ከስፖርት ጋር የተያዙ
እግር ኳስ ይጫወታል። አዎ፣ ስፖርቱን ያ ይወዳሉ። ያው እንግዲህ አሁን አሁን ሳስበው ምንድነው፣ የስራ ፕሮግራምህን የመሳሰለውን ነገር እዛ ሀገር በተለይ አስተካክለህ በዚህ ከስፖርቱ ጋር በተያያዘ በመሳሰለው ትልቅ ደረጃ ልጆች በተለይ እዛ ሀገር እንዲደርሱ ከፈለክ በደንብ ጊዜ መስጠት አለብህ። በደንብ ጊዜ መስጠት አለብህ።
መከታተል ያለው እስቲ።
አዎ፣ በደንብ በደንብ መከታተል አለብህ። ያንን ለማድረግ አንዳንድ ከስራ ጋር የተያያዙ ነገሮችን ማስተካከል ያለብህ ነገር ካለ የግድ ማስተካከል ግድ ነው። ግን አንዳንድ ጊዜ እዛ ሀገር ስትሄድ ከልጆች ጋር ከመሳሰለው ጋር ያለውን ኑሮ ተቋቁመህ ኑሮን አሸንፈህ የተሻለ ነገር ለመምራት ደግሞ በስራ ውስጥ ትወጠራለህ። እኔም ባለቤቴም እዛ ጋር ይሆናል አንዳንድ ጊዜ ሩጫህና እዚህ ጋር መስጠት የሚገባህን ትኩረት ሰጥተናቸዋል። ግን እኔ መስጠት በተለይ በእኔ በኩል መስጠት የሚገባውን ያህል ትኩረት ሰጥቻለሁ ብዬ አላስብም። ይሄኛው ነገር አይምሮአችንን ስለያዘው ሩጫው ምኑ እና ያንን ትኩረት መስጠት ያስፈልጋል ብዬ አስባለሁ።
መልካም። እንግዲህ መቼም የአንድ ቤተሰብ ዋናው መሰረት family ምናምን ቢሆኑ በተለይ ደግሞ እናቶች ወይ ደግሞ ባለቤት ትልቅ ቦታ ይኖራታል ብዬ ተስፋ አደርጋለሁ። አሁን አንተ ኢትዮጵያ ውስጥ ሆነ even ስልክ እንኳን የምትደውልበትን ሰዓት ይዤ የማወራና ስለ ባለቤትስ ምን ትለናለህ? ካስሽ ባለቤት።
እንግዲህ አሁን ወደዚህ መጥቼ ለመስራት ያው እንግዲህ በፊት እዚህ እየነበርን ተጫዋችም እያለሁ ይሄ ሀሳቡ እንዳለ ያው በቅርብ ታውቃለች እሷም። እና አሁን መጨረሻም ላይ እንግዲህ እዚህ መጥቼ ለመስራት ትልቁ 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 እገዛ የእሷ እገዛ ነው። የእሷ ትብብር ባይኖር አሁን እዚህ መጥቼ የምሰራበትም እድል አይኖርም። እንግዲህ መጀመሪያ እዚህ መጥቼ ለመስራት ቡና ጋር ከሚመለከታቸው ሰዎች ጋር ስንነጋገር ያው ከእሷ ጋር ነው በዚህ ጉዳይ ላይ የተነጋገርነው። እና የእሷ ፈቃደኝነት ስላለ፣ ምክንያቱም እኔ ወደዚህ መጥቼ ስራ ስሰራ እዛ ጋር ሌላ እኔ share አደርገው የነበረው እካፈለው የነበረውን ነገር ብቻዋን ነው የምትሸከመው እሷ። ብዙ ነገሮች አሉና እነዛን ሁሉ ነገሮች እንግዲህ ለመቋቋም ያንን ነገር ሁሉ ለመሸከም ፈቃደኛ ሆና እዚህ መጥቼም እንግዲህ እንደ እግዚአብሔር ፍቃድ የማስበውን ነገር እንድሰራ ትልቁን ትልቁን ትብብር ያደረገችው የእሷ እገዛ ነው። የእሷ እገዛ ባይኖር እዚህ መጥቼ የምሰራበትም እድል አይኖርም ነበርና በዚህ አጋጣሚ thank you፣ እግዚአብሔር ይባርክሽ ነው የምለው።
በጣም አመሰግናለሁ ካስሽ። እንግዲህ ብዙ ጊዜ ስለ ሚስቶች አይነገርም እና እንግዲህ ከጠንካራ ወንድ ጀርባ ጠንካራ ሴት እንዳለች ባለቤት ልጆቹን ሌላውን manage በማድረጓ አንተ እዚህ መጥቶ ቡናን እያሰለጠንክ ነው ያለው እውነታ ነው እና እኛም በዚህ አጋጣሚ ምስጋና እናደርሳለን ባለችበት ሀገር። እንደ መጨረሻ ጥያቄ ካስሽ፣ የህይወት principle፣ የህይወት መርህ ምንድን ነው? ብዙ ጊዜ ካስሽ የተለየ አመለካከት አለ ይባላል እና የህይወት principle መመሪያ ምንድን ነው?
እኔ እንግዲህ የህይወት መመሪያ ሁል ጊዜ የምናፍቀው ነገር ማለት ነው። ሁል ጊዜ የምናፍቀውም ነገር እለት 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 እለትም እያወቅኩት መሄድ የምፈልገው ነገር የተፈጠርክበትን ዓላማ ማወቅ ነው። ያ ደግሞ ከእግዚአብሔር ሀሳብ ጋር፣ ከእግዚአብሔር እውነት ጋር፣ ከእግዚአብሔር ቃል ጋር የሚያያዝ ነገር ነው። እዚህ ምድር ላይ ያው እንደ ሰው ስትኖር ብዙ ነገሮች አሉ የምታደርጋቸው ነገሮች። አሁን የምትኖርበት ትዳር አለ፣ ቤተሰብ አለ፣ የምትሰራቸው ስራዎች አሉ። እነዚህ ነገሮች መልካም ናቸው፣ እግዚአብሔር ይመስገን። ግን ሁሉም ነገር ከፈጠረ አምላክ ጋር፣ ከእግዚአብሔር ጋር፣ እግዚአብሔር የሰው ልጆችን ከፈጠረበት ዓላማ ጋር የተያያዙ ነገሮች ናቸው እና ብዙ ነገሮችን ከመንፈሳዊ ነገር አንጻር ስትመለከታቸው እየሆነ ያለው የሚሆነውንም ነገር የእግዚአብሔርን ሀሳብ ወደ ፍጻሜ የሚያመጡ ነገሮች ናቸው ብዬ ነው የማስበው። እያንዳንዱ የሚሆነው ነገር ሁሉ በዚህ ምድር ላይ የእግዚአብሔርን ሀሳብ ወደ ፍጻሜ የሚያመጡ ነገሮች ናቸው። ስለዚህ ያንን ነገር ሁል ጊዜ የማወቅ፣ ሁል ጊዜ እግዚአብሔርን የመፈለግ ነገር፣ እግዚአብሔር ላይ አንተ ያለው ሀሳብ፣ እግዚአብሔር ላይ አንተ ያለው ዓላማና የተፈጠርክበትን ነገር የማወቅ፣ ያ ነው እውነተኛ ሰላም፣ እውነተኛ እረፍት የሚሰጥህ እግዚአብሔርን በማወቅ ውስጥ ያለ ነገር ብዬ ነው እኔ የማምነው። የእግዚአብሔርም ቃል የሚለው ይሄንን ነው። እረፉ እኔም አምላክ እንደሆንኩ እወቁ ነው። ማረፍ የሚለው ነገር እንግዲህ ሰፊ ሀሳብ ሊኖረው ይችላል። ማረፍ የሚለው ነገር ሰፊ ሀሳብ ይኖረዋል እና እኔ ይሄ ነው እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ፣ እግዚአብሔርን እንድናቅ፣ እሱን እንድናቅ፣ እንደ እግዚአብሔር ቃል እግዚአብሔር የዘረጋቸው ስርዓቶች፣ የተመቻቹ ነገሮች፣ በቃል ውስጥ ያሉ እውነቶች አሉና ብዙ ነገርህን ያቀናል፣ ብዙ ነገርህን ያስተካክላል ብዬ ነው የማምነው። እውነትም ነው። ይሄ ነው እንግዲህ።
ማለትም ከፈጣሪ ጋር ያለ attachment መልካም ነው፣ ጥሩ ነው።
Attachment።
አሁን ቅድም ስትል የነበርከው እረፍት ብዙ ነው፣ መንስኤው ብዙ ነው፣ በብዙ ነገር ማረፍ ይችላል እና አንድ ሰው የአምላኩን ነገር በአግባቡ እንደ እምነቱ ቢይዝ እረፍቱ ብዙ ነው እያልከን ነው።
እውነት ነው፣ እውነት ነው። ምንድን ነው የምልህ፣ የህይወትህ መመሪያ ሊሆን የሚገባው ነገር፣ እንደ መርህ ልትይዘው የሚገባው ነገር ከዛ ውስጥ የሚወጣ ነው። ከእግዚአብሔር እውነት ውስጥ የሚወጣ ነገር ነው ብዬ የማስበው። ስለዚህ እንዲህ ማድረግ አለብኝ፣ እንዲህ ማድረግ አለብኝ፣ ከሰዎች ጋር በዚህ መልክ መኖር አለብኝ፣ እንዲህ ማለት አለብኝ ብለህ የምታስቀምጣቸው ነገሮች ሁሉ እግዚአብሔርን ከማወቅ ውስጥ የሚወጡ ነገሮች ናቸውና የህይወቴ መመሪያ ይሄ ነው ይሄ ነው ብለህ በዝርዝር የምታስቀምጣቸው ነገሮች ሊኖሩ ይችላሉ። ግን ምንጩ አምላክን እግዚአብሔርን በማወቅ ውስጥ ያለ ነገር ነው ብዬ ነው የማስበው። ስለዚህ እግዚአብሔርን በማወቅ ውስጥ ብዙ ነገሮችን ማቅናት፣ ማስተካከል፣ ብዙ ነገሮችን ስርዓት ማስያዝ ትችላለህ። በስራ ውስጥ ቢሆን፣ ከሰዎች ጋር ባለ ግንኙነት ቢሆን፣ በትዳር ውስጥ ቢሆን፣ ስለተለያየ ነገር ያሉ አመለካከቶች በሙሉ የሚቃኙት ወይም ወደ ትክክለኛው መስመር ውስጥ የሚገቡት እግዚአብሔርን በማወቅ ውስጥ ነውና ያ ነው እንዲሆንልኝ። ያ በራሱ እንግዲህ የሚጠይቀው ነገር አለ። የሚጠይቀው ትጋት፣ የሚጠይቀው እግዚአብሔርን የመፈለግ፣ ወደ እርሱ የመጠጋት ነገሮች አሉ። ዝም ብሎ የመፈለግ ጉዳይ ብቻ አይደለም። ስለዚህ አንዳንድ ካሉት ድካሞች ውስጥ ከምን ውስጥ ከምን ውስጥ ወጥተህ ያንን ነገር በማወቅ ውስጥ ብዙ ነገሮች ይስተካከላሉ፣ ይቃናሉ። እውነተኛ የሆነ ሰላምም እረፍትም በህይወት ውስጥ ይመጣል ብዬ ነው የማምነውና ያንን ነው እንግዲህ እንደ መርህ እንደ መመሪያ።
ካስሽ አድርጌ አመሰግናለሁ። እንግዲህ ጠቅላላ በሆነ ጉዳይ ብናወራ ብለን ያሰብነውን በእኛ በኩል ጨርሰናል። በሰላም ዩቲዩብ ቻናል በመላው ዓለም ላይ ባሉት አድማጭ ተመልካቾቻችን ከፍተኛ ምስጋና እያቀረብኩ እንደው ቀረ የምትለው የምታስተላልፈው መልእክት ካለ ይኸው ክፍት ነው። ካስሽ።
እንግዲህ ብዙ ቀረ የምለው ነገር የለም። ብዙ ነገሮች አንስተናል። አሁን ከምሰራው ካለሁበትም ስራ አንጻር ብዙ ነገሮችን አንስተናል። እንግዲህ ለኢትዮጵያ ለምድሪቱ የእግዚአብሔር ምሕረት ይብዛልን ነው የምለው። እንግዲህ ሁላችንም እንደ ኢትዮጵያዊ መተያየቱ ብዙዎቻችንን ተስማምተን አንዳችን ለአንዳችን ስፍራ ሰጥተን የሚገባውን ክብር ሰጥተን እንድንኖር የሚያደርግ ነገር ነው ብዬ አስባለሁ እና እንደዛ መተያየቱ መልካም ነው። እንግዲህ እግዚአብሔር መልካም ያደርጋል ለምድሪቱ አምናለሁ። እንግዲህ የእግዚአብሔር ምሕረት ይብዛልን ነው የምልህ።
በጣም በጣም እጅግ አድርጌ አመሰግናለሁ ካሳዬ። እንግዲህ team ህ ደግሞ ትልቅ ደረጃ ደርሶ የምታስበው ደረጃ ደርሶ እንዲሁ ደግሞ ተገናኝተን ለመወያየት ያብቃን። እግዚአብሔር ያክብርልን።
አሜን። Thank you። እግዚአብሔር ያክብርልኝ።
ውድ የሰላም ቲዩብ ተመልካቾቻችን፣ ከአሰልጣኝ ካሳዬ አራጌ ጋር የነበረን ቆይታ ይህን ይመስል ነበረ። ስለ ቡና team፣ ስለሚከተለው የእግር ኳስ principle፣ ስለ ቤተሰቡ፣ ስለ ሀገሩ፣ ስለ ህይወት ዘይቤው እንግዲህ ይጠቅማል ያለውን አሰልጣኝ ካሳዬ አራጌ በፍጹም ቅንነት ወደ እናንተ አድርሷል። እኛም ደግሞ በብቃትና ከድሬዳዋ ለእናንተ በዚህ መልኩ አቅርበናል። ያላችሁን አስተያየት በዩቲዩብ ቻናሉ በሚያልፉ ፕሮግራም ወይንም አድራሻ ታደርሱ ዘንድ በትህትና እየጠየቅን ሰላም ዩቲዩብን subscribe፣ like፣ share በማድረግ አብራችሁ ሰራተኛ እንድትሆኑ በትህትና እንጠይቃለን። የቀሩ ጉዳዮች ቢኖሩ አሰልጣኝ ካሳዬ አራጌን ደግሞ በስቱዲዮ በመጋበዝ ውይይት እናደርጋለን። የኢትዮጵያ football እያበረታታን ሰላም ቲዩብ በሁሉ ጉዳይ ላይ ለሀገር ለትውልድ ይጠቅማል የሚባሉትን እንግዶች የተለያዩ አመለካከት ያላቸውን እንደዚህ በመጋበዝ በመላው ኢትዮጵያ በመዟዟር ወደ እናንተ ያደርሳል። መልካም ሰላም ለእናንተ ይሁን። ተሾመ ነኝ ከድሬዳዋ። ሰላም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።